አላህ Subhanahu Wa Ta'ala እንግዲህ ነገ ሁላችንም የሚጠብቀን አደገኛውና ፈታኙ ኬላ ምን እንደሚመስል እያስገነዘበን ነው ያለው። አልቂያ ፊ ጀሃነመ ኩለ ከፋሪን አኒድ መናዕ ሊልኸይር ሙዕተዲን ሙሪብ አለዚ ጀዐለ መዐላሂ ኢላሃን አኸር፣ ከአላህ ሌላ ሌላ አምላክ የያዘን ሁሉ ወደ ጀሃነም ጠቅላችሁ ንዱና ጨምሩ ይባላል ይላል። ማንም ይሁን ምን የምትገዛው ነገር ከአላህ ሌላ ከሆነ ፍጻሜው ያው የጀሃነም ሰለባ ነው የሚሆነው ማለት ነው። እነለዚነ ተዕቡዱነ ሚን ዱኒላሂ ሐሰቡ ጀሃነመ እንደሚለው በሌላው አያት ከአላህ ሌላ ከተገዛኸው የምታየውም የማታየውም የምታቀውም የማታቀውም ነገር በአጠቃላይ ይዞ ወደ ጀሃነም ነው የሚወርደው እያለ ነው አላህ Subhanahu Wa Ta'ala። ስለዚህ እኔ በተለያዩ ነገሮች አላምንም የሚለው አሉ። ይሄ ውሸት ነው። ማንም ሰው በተፈጥሮው ሙፈኪር ነው እና ያስባል። እሱ የመረጠውና ደስ ያለውን ነገር በሐሳቡ መከተልና መዘንበሉ አይቀርም ማለት ነው። በስሜት ደረጃ እንኳን ቢሆን እርግጥ የተወሰነ መራሲም ላይኖርህ ይችላል ለዛ ለምታደርገው ነገር። ግን አንተ ይሄ ነገር ይሆናል ተሌላው ነገር ይሻላል ብለህ ቅድሚያ የምትሰጠውና የምታገለግለው ነገር ካለ ያ ነገር አንተ ስሙን ጣዖት ላትለው ትችላለህ። አላህ ዘንድ ግን ጣዖት ነው የሚለው ማንም ነገር ቢሆን። ስለዚህ ሁል ጊዜ ቀልባችንን መዳሰስና ማስተካከል ግዴታ ነው ማለት ነው። ቀልብ ሁል ጊዜ የሚፈልገውና የሚወደው ነገር ከሸርዕ ጋር ይጣጣማል፣ አላህ ያን ነገር ይወደዋል፣ ማንም ሰው ላያይህ ላይታዘብህ ይችላል። ይህ አስተሳሰብ ያሁን ይህ አባባሌ በአላህ ዘንድ ተቀባይነት አለው ብለህ መገምገም አለብህ። ያን ካላደረክ ግን ደስ ያለኝን ሁሉ አደርጋለሁ የከበደኝን ሁሉ ተዋለሁ ታልክ ከበደኝና ደስ ያለኝ የሚባሉ ጣዖቶች ልብ ውስጥ አሉ ማለት ነው። እነዛ ነገሮች ይዘው ነው የሚወርዱት እያለ ነው አላህ Subhanahu Wa Ta'ala። فአልቂያሁ ፊል ዐዛብ الشديد እና ከአላህ ሌላ ምንንም ማንንም የሚገዛ ሰው የትም ቦታ ያዙና ከያለበት ማጅራቱን እያነቃችሁ እንደ ከጋመ መብረጃና መጥፊያ የሌለው ከፋው ጀሃነም አዘቅት ውስጥ ወርውሩት ተብሎ ፍርድ ይሰጥበታል ይላል ማለት ነው። ቃለ ቀሪኑሁ ያነ እሱ ጋራ የነበረው ተቆራኝታ ጓደኛው ይላል። ረበና ጌታችን ሆይ ይላል፣ ማ አጥገይቱ እኔ ይህን ሰውዬ አላሳሳትኩትም አላወናበድኩትም፣ ወላኪን ካነ ፊ ضላሊን በዒድ ግን እሱ ራሱ በገዛ ፍቃዱ ጭልጥ ባለ ስተት ውስጥ ነበረ ይላል ማለት ነው። ይሄ ደግሞ ሌላ ቀሪን ነው። የመጀመሪያው ቀሪንና የአሁኑ ቀሪን ይለያያል። ልብ ብላችሁ የመጀመሪያው ቀሪን የተባለው መላእክቶች ናቸው አብረው የነበሩትና ያው አቲድ እና ሐዲር የተባሉት ማለት ነው። ረቂቡን አቲድ የተባሉት። አሁን ደግሞ ቃለ ቀሪኑሁ ማለት ቀሪኑሁ ሸይጣኒ የሸይጣን ቁራኛ ወቀየድና ለሁም ቁረና ፈዘየኑ ለሁም ማ በይነ አይዲህም ወማ ኸልፈሁም የሚለው ሌላ ቦታ ማለት ነው። ያ መላእክቶቹ ሪፖርታቸውን አቅርበው ያው ጌታ ያዛቸውን ትእዛዝ ተቀብለው ወደ ጀሃነም ወረወሩ፣ ስራቸውን ጨረሱ ማለት ነው። እንደዛ በሚሆንበት ጊዜ ያ ተከሳሹ ወንጀለኛ ሸይጣን እኮ ነው ያሳሳተኝ፣ ያው እኔ ጋራ ሁል ጊዜ ተለጥፎ ወደ ኸይር ነገር እንዳልመጣ አይኔን ሸፍኖ ወደ ሸር ነገር የሚገፈትርና የሚያንደረድረኝ ሰይጣን ነውና እሱም ይጠየቅልኝ ይላል እሱ ማለት ነው። የጊዜ እሱም ካለበት ተይዞ ይመጣል፣ ለሱ ተመድቦ የነበረው ሸይጣን ማለት ነው። ያ ሸይጣን አንተ ነህና ይሄን ሰውዬ ያሳሳትከው ና ቶሎ ትፈለጋለህ ተብሎ ሲያዝ እሱ ደግሞ ከራሱ ላይ ለመከላከል ምን ይላል? ቃለ ቀሪኑሁ ሸይጣኒ አብሮት እንግዲህ ጓደኛውና ሚዘኛው ሆኖ ሲያሽከረክረው የከረመው ሰይጣን መልስ ይሰጣል በበኩሉ ማለት ነው። ረበና ጌታችን ሆይ ይላል። የሱም የኔም ጌታ ማለቱ ነው። ለመጀመሪያ ጊዜ ያው እንግዲህ ባርነቱን አውቆ ለጌታ የክብር ስም መስጠት ጀመረ። ማ አጥገይቱ ይሄ ሰውዬ እሱ ነው ያሳሳተኝና ያጠመመኝ ብሎ ቢክሰሰኝ እንጂ እኔ ደግሞ ይሄን ሰውዬ አላጠመምኩትም አላሳሳትኩትም ይላል ማለት ነው። ወላኪን ካነ ፊ ضላሊን በዒድ ግን እሱ ራሱ በገዛ ፍቃዱ ጭልጥ ባለስተት ነበረ። ግልጽ የሆነውን ያንተን መመሪያ ትቶ ያው በተሳሳተው ጎዳና በገዛ ፍቃዱ ነው የሄደው እንጂ እኔ አይደለሁም የለሁበትም ብሎ ይከራከራል ማለት ነው። ማለት ምንድነው? ሲሻይ ጥሶ ወጋኝ እንደሚባለው አሁን በእኔ ሊያመካኝ ነው እንጂ ወትሮም ፍላጎቱ ከኔ ጋር መሄድ ነበር እሱ ይላል። እኔ ምን ብዬ ነው ያስገደድኩት? እስቲ አንተ ራስህ ፍረድ ጌታ ይላል። ከራከራል። አንተ ራስህ ፍረድ። እኔ ጠበንጃ ነበረኝ ሰውን ወደ ኩፍር የምነዳበት? እኔ ልምጭ እንኳን አልነበረኝም። ብቻ እንደው በጆሮ ሄጄ ሹክለዋለሁኝ። ይሄ ነገር ብታረግ ይሻልሃል። ይሄ ዲሞክራሲያዊ መብት ነው። አንድ ሰው ሐሳቡን መናገር አይደለም እንዴ? እና ይሄ ነገር ኸይር ነው ይመስለኛል ብዬ ነግረዋለሁ። ጥሩ ብለሃል ብሎ ይከተለኛል። እሺ ምንድነው አበሳዬ? እኔ ሐሳቤን ነገርኩት። እንደ በጥፊ አላልኩት፣ በእርግጫ አላልኩት፣ በጠመንጃ አልደገንኩበት። እሱ ራሱ ያው ስለሚፈልገው እኔ ጋር ነጎደ እንጂ እኔ ምን ብዬ ነው እሱን ያስገደድኩትና አሁን አጥመኸዋል ተብዬ የምከሰስበት ይልሃል ማለት ነው። ጎበዙ እዳህን በጨርቅህ ማለት ነው። እሱም ላይዲን እኮ ነው። እሱም ላይዲን ቢያንስ እንኳን እንዲቃለልለት ነው። በተጨማሪ በራሱ ወንጀል ደግሞ በሌሎቹ ተሆነ ቅጣቱ double ይሆናል። ያ እንዳይመጣበት እኔ ይህን ሰው አላሳሳትኩትም፣ እሱ ራሱ ከኔ ያነሰ መች ነበረ? እሱም ደንበኛ ሰይጣን እኮ ነው፣ ስጋ ለበስ ነው እንጂ። ስለዚህ እሱ ራሱ በፍቃዱ ያደረገውን ነገር ወደ እኔ ሊያላክክ ይሞክራል። ይሄ ነገር ፍትህ ይጠበቅልኝ ብሎ ይከራከራል እሱ ማለት ነው። ስለዚህ ምን ይሆናል? ላይዲኑ ነው ሁለታቸውም። ረበና ማ አጥገይቱሁ፣ ይህን ሰውዬ አላሳሳትኩትም። አሁን እሱ አስሮ ጠቅሎ ያደረገውን ሁሉ ጀራኢም ሰይጣን ነው እንዲያደረገኝ ብሎ ለኔ ሊያሸክም ነው የሚቃጣው ያለው። እኔ ደግሞ ይሄን ነገር አልቀበልም። ምክንያቱም አንድ ሰው ሙሉ ስልጣን ካለው ትጥቅ ታለው አንድን ሰው ማስገደድ የሚችለው፣ እኔ ደግሞ ማንንም ሰው ማስገደድ አልችልም። ሙጀረደል ሐመስ በልብ በሰቡ ብቻ ሾክለዋለሁ። አንድ ነገር ከመሰለው ይቀበላል፣ ካልመሰለው ይተዋል፣ መብቱ ነው። ግን እሱ ራሱ የኔው ቢጤ ስለሆነ ያቀረብኩለትን ሁሉ ሐሳብ አለወሰለም ብሎ ይቀበላል፣ ይከተላል። ይሄ ተጠያቂነቱ የራሱ እንጂ እኔ ምንም የሚያገባኝ ነገር የለም ብሎ ቁጭ ይላል ማለት ነው። ወላኪን ካነ ፊ ضلال بعيد ለይሰ አቀለ ሚኒ ማለት ነው። እሱ ራሱ የጭልጥ ባለ ስተት ውስጥ የተዘፈቀ ሰው ነው፣ ከኔ ያነሰ አይደለም በተንኮልና በሸር። እና እሱ ራሱ ይጠየቅበት እንጂ በዚህ ጉዳይ እኔም የምጠየቅበት ምክንያት የለም ብሎ ሽንጡን ገትሮ ይከራከራል ማለት ነው። ያኔ እንግዲህ ክርክሩ ሲጧጧፍ ዳኛው የራሱን ውሳኔ መስጠት ስላለበት ምን አለ? ቃል ላ ተኽተሲሙ ለደየ አላቸው። ከሳሽና ተከሳሽ አሁን እዚህ መጨቃጨቅ አያስፈልግም። ስነ ስርዓት ያው የመድረኩን ክብር እንዳትነኩ ይባላል። አደብ ግዙ። ላ ተኽተሲሙ ለደይ፣ እኔ ጋር አሁን መከራከር የለባችሁም። ፍርድ ልትቀበሉ ውሳኔ ልትቀበሉ ነው እንጂ የመጣችሁት ነገሩን ጥሬ አድርጋችሁ ሰጣ ገባ አንተ ነው ያሳሳትከኝ እኔ አልኩም ብላችሁ እንድትጨቃጨቁ አይፈቅድላችሁም ችሎቱ ይላቸዋል ማለት ነው። ወቀድ ቀደምቱ ኢለይኩም ቢልወዒድ፣ የክርክሩ የፍጭቱ መድረክ አልፏል። በዱንያ ላይ እያላችሁ ነብያትን የላኩት ክተቦችን ያወረድኩት ኸይርና ሸርን ያብራራሁት የሚበጀውና የሚጎዳውን ለይታችሁ እዛ እዳችሁን ጨርሳችሁ ልትመጡ ነው። አሁን ግን በሰራችሁ ስራ ፍርድ ልትቀበሉ ነው እንጂ የመጣችሁት ጥሬ አድርጋችሁ እንደገና እገሌ ነው እንዲያረገኝ እገሌ ነው እንዲያረገኝ ብላችሁ አዲስ ክርክር ልትከፍቱ አይደለም የመጣችሁትና ሁላችሁም ላትዲኑ አጉል በከንቱ አትልፉ ይባላሉ ማለት ነው። አዘን አላህ ሱብሃንአላህ። ላ ተኽተሲሙ ለደየ አማሚ፣ አሁን በተከራክራችሁ የምታመጡት ነገር የለም። ሁሉ ነገር አልቋል፣ ተዘግቧል። ሰበቡም ሙሰበቡም መሪውም ተከታዩም ማን እንደሆነ ታውቋል። አሁን ከኛ የሚሰጣችሁን ፍርድ መቀበልና ወደ ተመደበላችሁ ቦታ ማምራት እንጂ አሁን ብትከራከሩት የሚመጣ አዲስ ነገር የለም። ውጤት የሌለው ጉንጫ አልፋ ክርክር አታድርጉ ይባላል ማለት ነው። ወቀድ ቀደምቱ ኢለይኩም ቢልወዒድ፣ በዱንያ ዓለም ላይ እያላችሁ ዛቻዬን አስቀርቤያለሁ። በኩፍር ላይ የተገኘ ሰው፣ በሽርክ ላይ የተገኘ ሰው፣ በኒፋቅ ላይ የተገኘ ሰው ጀሃነም ናት እንደ መውዒዱሁ ጀሃነም ብዬ ተናግሬያለሁኝ። አሁን ግን ያን ሁሉ ጀራኢም ፈጽማችሁ መጣችሁ እንደገና ሰጣ ገባ ገሌ ነው እንዲያረገኝ ገሌ ነው እንዲያረገኝ እያልክ ብትጓተት ይሄ ምንም የሚያመጣልህ ነገር የለም። ሁላችሁም ወደ ተመደበላችሁ ቦታ መሄድ አለባችሁ ይባልና መለኮታዊ ውሳኔ ይሰጣል ማለት ነው። ወቀድ ቀደምቱ ኢለይኩም ቢልወዒድ አላ አልሲነቲ ሩሱሊ ወልአንቢያ الكرام ሰለዋቱላሂ ወሰላሙ ዐለይሂም። የአላህ ነብዮች ያን ያህል እድሜ ልካቸውን ሲነግሯችሁና ሲወተውቷችሁ ሲመክሯችሁ ከዛም ዱዓተል ሐቅ በያገሩ ሲያስተምሯችሁ የነበረው ለዚህ እንዳትጋለጡ ብለው ነበር። ያን የነበረ የሚበጀውን መምረጥ ያለባችሁ።
አሁን ግን እገሌ ነው እንዲያረገኝ እገሌ ነው እንዲያረገኝ የሚለው አጉል ውጤት አልባ ክርክር ነውና ይህ አይነት ክርክር አናስተናግድም ይባላሉ ማለት ነው። ما يبدل القول لدي እኔ ዘንዳ የውሳኔ ቃል አይቀየርም ይላቸዋል። ማለት ወትሮውንም في الأزل ገና ሳትፈጠሩ በሽርክ ላይ የሞተ ሰው፣ በኩፍር ላይ የሞተ ሰው፣ በኒፋቅል አክበር ላይ የተገኘ ሰው የጀሃነም ማገዶ ነው ብዬ ወስኛለሁኝ። ያን ውሳኔ ልቀይረው አይቻልም። እና አሁን በውሳኔው መሰረት በዚህ መስፈርት የመጣችሁት እናንተ ናችሁ። ከመጣችሁ ፍርዳችሁን መቀበል እንጂ አሁን እገሌ ነው እንዲያረገኝ እገሌ ነው እንዲያረገኝ የሚለው ፋይዳ የለውም ይላቸዋል ማለት ነው። قالوا لا تختصموا لدي وقد قدمت إليكم بالوعيد ما يبدل القول لدي እኔ ጋራ ውሳኔ ቃል አይቀየርም አይለወጥም። وما أنا بظلام للعبيد እኔ ደግሞ ባሮቼን የሚበድልም አይደለሁም። ምክንያቱም ምኑን አስረድታችሁ ሐሳብ ልታስቀይሩ ትችላላችሁ? እኔ መጀመሪያ ከናንተ የበለጠ የሰራችኋትን ነገር ትንሽ ትልቋን አጠናክሬ አውቃለሁኝ። እያንዳንዳችሁ የስራ ውጤታችሁን ነው እንጂ የምሰጣችሁ አንድ ቅንጣት እንኳን ማንንም ሰው አልበድልም። እና ሰው የሚከራከረው በመረጃ እጦት ወይም ነገሮች በደንብ ባለመገለጣቸው በደል ይደርስብኛል ብሎ ሲሰጋ ነው የሚከራከረው። እኔ ግን ማንንም አልበድልም። አንተ ነገርከኝ አልነገርከኝ፣ ተከራከርክ አልተከራከርክ የራሴን ስራ ጨርሻለሁኝ። በሰራችሁ ስራ ውጤት የሚገባችሁን ነገር እሰጣለሁኝ። ይበድለናል ያው ሐሳቡን በደንብ ታላስረዳን ብላችሁ ከሆነ አትስጉ። እኔ ተናገራችሁም ተከራከራችሁም አልተከራከራችሁም ማንንም ባሪያ የምበድል እንዳልሆንኩኝ አርሎ እንደማላደርግ አረጋግጥላችኋለሁ። ስለዚህ አርሎ የማያደርግ ዳኛ ዘንድ ወይም ደግሞ መረጃ እጥረት የሌለበት ዳኛ ዘንድ መከራከር ማለት አግን ጊዜ ማባከን ነው። ስለዚህ እኔ ባሮቼን አልበድልም። ለማንኛውም ሰው የሰራውን ስራ ውጤት ነው። إن خيرا فخير وإن شرا فشر وإن قل أو كثر እና አነሰም አደገም በዛም ከፋም በማንኛውንም ነገር የሰራ ውጤታችሁን እንደማስረክባችሁ አረጋግጥላችኋለሁ ይላል ማለት ነው። እና ظላም የሚለው ቃል ሲገተ ሙባለጋ ይባላል። ዛሊም ከተባለ አንድ ሰው ያው በደለኛ ማለት ነው። ظላም ከተባለ ግን በጣም በደለኛ፣ በደሉ ስፍር ቁጥር የሌለው ማለት ነው። አሁን ግን ظላም በሚለው ቃል ሲመጣ አላህ በጣም ዞላሚ አይደለም ከተባለ ትንሽ ትንሽ ይዞልማል ማለት ነው የሚያመለክተው አይደለም። ያ እንዳይሆን ቢዚ ዙልሚን ብለዋል ሙፈሲሮች እዚህ ላይ የመበደል ጸባይ የለውም ጭራሹን። ማለት ምንድነው? ዟሊሙ ሰውዬ አንተን ብዙ ጊዜ ባይዞልምህም ብዙ ሰዎችን ግን ትንሽ ትንሽ ከዞለመ ሲደመር ምን ይሆናል? መላይን ሰዎችን አንዳንድ በደል እንኳን ከበደላቸው ያ በደለኛ ዞላም ይሆናል አይደለም እንዴ? አንድ ሰው ላይ 100 ዙልም ካደረገም ዞላም ነው። ግን ለእያንዳንዱ ሰው ደግሞ አንዳንድም ከሰጠው እሱ ተሱ ነው ያ ዙልም የመጣው አይደለም። እሱ ዘንዳ ሲደመር ምን ይሆናል? ዟሊም ብቻ አይደለም ዞላም ይሆናል ማለት ነው። ስለዚህ ማንንም አልዞልምም። እያንዳንዳችሁ ትንሽ ትንሽ እንኳን ከዞለምካችሁ ዙሮ ዙሮ ሲደመር ዟላም ነውና የሚሆነው ያንን ልሆን አልፈልግም። አንድም ቅንጣት ومن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا ሁሉም ቅንጣትም ብትሆን ኸይርም ቢሆን ሸርም ብትሆን ለእያንዳንዱ የስራ ውጤታችሁ ነው የሚያጋጥማችሁ እንጂ እኔ ማንንም አልበድልም ይላል አላህ Subhanahu Wa Ta'ala። إني حرمت الظلم على نفسي وجعلته بينكم محرما እንዳለው በሐዲስ አልቁድስ ዙልምን በራሴ ላይ እርም አድርጌያለሁኝ። እንግዲህ አላህ ሙሉ ኃይል ያለው ስልጣን ያለው በማንም የማይከሰስ የማይወቀስ እንደሆነ የፈለገውን ሊያደርግ የሚችል እሱ ነበረ። ግን ራሱን በራሱ ዳኝነት ሰጠ። ዙልም የሚባል ነገር ለኔ ለራሴ አልፈቅድም። እንግዲህ ለሱ ለራሱ የማይፈቅድን ነገር ለሌላ ሰው ይፈቅዳል ተብሎ ይጠበቃል? ፈጀዐልቱሁ በይነኩም ሙሐረማ፣ እኔ ራሴን የከለከልኩትን ነገር ተፈቀድኩላችሁማ ከኔ በላይ እናንተ መብት አላችሁ ማለት ነው። ስለዚህ ዙልም ምን ያህል ጌታ ዘንዳ የከፋ መሆኑን ነው የሚያሳየው ማለት ነው። እሱ ሊሰራው የማይችለውና የማይፈቀድለትን ነገር ለፍጡሮች አይፈቅደውም። ስለዚህ ማንም ዟሊም ማንንም ከዞለመ የሚዞለመው ካፊር እንኳን ቢሆን ያች መጠየቅ አትቀርም። ኢብሊስን እንኳን ያላግባብ ብትዞልመው አላህ ይጠይቅሃል በአዳላ ማለት ነው። ኢብሊስ ይሁን ግደለም እኔ ተሳሰበዋለሁኝ ግን አንተ ምን አገባህና ነው በሱ ሐቅ ላይ ተዓዲ የሆንከው ነው የሚልህ ማለት ነው። እና ዙልም በጣም እንደ አላህ ዘንዳ የተጠላ ነገር ከመሆኑ የተነሳ ወማ አነ ቢዘላም ሊልዓቢድ ይልሃል ማለት ነው። እሺ የውመ ነቁሉ ሊጀሃነመ ሀል ኢምተለእቲ። በዚህ መልክ እንግዲህ ፍርዱ እየተጣራ ጀሃነም ደንበኞቿ እየተጎደጎዱ ይወርዱላትና በመጨረሻ ወደ መሟላት ትቃረባለች ማለት ነው። ቃል ገብቶላታል። አፍጢምሽ እስከሚሞላ ወደሽ እስከምትጠይ አመጣልሻለሁ ደንበኞችሽን ብሏት ነበር። ያ ቃል ኪዳኑ መፈጸሙን ለማረጋገጥ ምን ይላል? የውመ ነቁሉ ሊጀሃነም ሀል ኢምተለእቲ፣ ጀሃነም ሞላሽ ወይ የሚበቃሽን ደንበኞችሽን ማገዶዎችሽን ተረከብሽ ወይ ብለን እንጠይቃታለን ይላል። ይሄ ራሱ ምን አዳለቲህ ነው። ቃል ገብቷል። ጀነትንም ጀሃነምንም ወአለየ ሚልኡሁማ ሁለቱንም መሙላት አንድ ቃል ገብቻለሁ ብሏል። ለሁለቱም እሺ ተረከባችሁ የጎደለ ነገር አለ ብሎ ይጠይቃቸዋል ማለት ነው። ጀሃነም በምትጠየቅበት ጊዜ ሀሊም ተለእቲ ስታል ወተቁሉ ሀል ሚን መዚድ እና የሚጨመር ነገር አለ፣ ያው ሀያ እየከበዳት ማለት ነው። መዋሸትም ስለሌለባት አላት የተወሰነ ጊዜ እና ሞላሽ ወይ በቃሽ ወይስ ሲላት ሀል ሚን መዚድ የሚጨመር ካለ አይጠፋም ቦታ አምጣ ትላለች ማለት ነው። ሱብሃንአላህ። ግን የተመደቡት ሰዎች በሙሉ ጅኖችም ሰዎችም ተረክባ ጨርሳለች። እሷ ግን አንቱ ጨምሩ ትላለች። አምጣ ነው ብቻ ምን ቸገራት? ያው በየደቂቃው በየሰኮንዱ ይቃጠላል፣ ይቀልጣል። ልክ እንደ እንትን እየቀነሰ ነው የሚሄደው። ጨምር ነው በጨነሰ ቁጥር እንትን እያለ እና ጨምር በምላ ጊዜ ፈየዱዑ الرحمن የቀደመሁ في وسطها ይላል ጀለ ወዐላ። አላህ ዛሊም አይደለም። ስለዚህ ጀሃነም የፈለገው ቢጨምሩላት በቃኝ አታውቅም። ዝም ብላ መምጠጥ ነው መምጠጥ ነው። ያን ጊዜ ምን ያረጋል? እምብርቷ ላይ ይረግጣታል ይላል። መሐከሉ ላይ ይረግጣታል። የዛ ጊዜ የንዘዊ بعضها الى بعض فتقول قط قط ትላለች ከማ في الصحيح። እና መሐከል እምብርቷን ሲረግጣት እንዲህ ተለጥጣ የነበረው ወደ ትሰበሰባለች። ትሰበሰብና ትጨናነቃለች፣ ትሞላለች ማለት ነው። በቃኝ በቃኝ ትላለች። ይሄን የሚያደርገው ለምንድነው? ያልወነጀሉ ሰዎች ላለመቅጣት ማለት ነው። ያው መሙላት አለብኝ ብዬ ቃል ገብቻለሁኝ አምጣት አልሽኝ ብሎ እንግዲህ ወይም መግባት የሌለባቸውን ሰዎች መውሰድ ሊኖርበት ነው፣ ወይም ደግሞ አዲስ ፍጡሮች መፍጠር ሊኖርበት ነው። ሁለቱም አበሳ የለባቸውም። አዲስ ፍጡሮች ወንጀል የላቸው እንደ ጀሃነም ይገባሉ። ላለመዞለም እሷን ማጥበብ አለብኝ ይላል፣ መቀነስ አለብኝ። የሷ ሆድ እንዲጠብ ያረጋታል። ምርቷን ረግጦ እንትን ሲላት እንደትሸማቀቅና ትጠባለች፣ በቃኝ ትላለች ማለት ነው። ሐስቢ ሐስቢ ትላለች ይላል። ጀነት ደግሞ በበኩሏ እንደዛው ትጠየቃለች። እና ሞላሽ ወይ ሲላት አይ አለኝ ቦታ ትላለች ማለት ነው። ያን ጊዜ ምን ያደርጋል? ፈይንሽኡ ለሃ ኸልቀን ጀዲዳ ይላል። ጀነት ናታ አለ። ጀነትን የሚጠላ ሰው አለ እንዴ? ወዳውን እሷ ረህመቱ ስለሆነ ረህመቱን ማጥበብ አይፈልግም። እንግዳውሳ መሙላት አለበት የትም አምጥቶ ማለት ነው። አዲስ ፍጡሮች ይፈጥራል እዛው በቅጽበት። የሚያስፈልጋ እንግዲህ መላይን ሊሆን ይችላል። ይሄን ያህል ይፈልጋል ይባላል። ወዳውኑ ፍጡሮችን ፈጥሮ ሁሉን ነገር ወዳውኑ አዘጋጅቶ መስፈርቱን አስተካክለው ጀነት እንዲገቡ ይታዘዛሉ ማለት ነው። በዛ መልክ የሚገቡ ሰዎች አሉ። ከየት እንደሚያመጣቸው ቢራህመቲ ወፈድሊሂ እሱ ራሱ ማለት ነው። ከጀሃነም ከገቡትም ከሙእሚኖችም እያጣራ የተፈለገውን ሁሉ በተለያየ መልክ እየማረ ይመልሰዋል፣ በሸፋም በማንኛው። ከዛም በላይ ደግሞ ቀጥታ የሚፈጥራቸው አለ ጀነትን ለመሙላት ይላል ማለት ነው። ስለዚህ ከዚህ ሁሉ ያመለጠ እንግዲህ የራሱ ጥላት ነው ማለት ነው። መጀመሪያ አንድ በዱንያ ላይ ሰው የፈለገውን ያህል ደካማ ቢሆን እንኳን የተለያየ መሰረታዊ እምነትን መጠበቅ አለበት፣ ያድል እንዳያመልጠው። ላኢላሃ ኢለላህ በትክክል ልብ ውስጥ ካለችና በተለይ የሽርክን ነገር ከራክና ከተጠነቀቅ የተለያዩ ስህተቶችና ድክመቶች እንኳን ቢኖርብህ ተስፋ አይቆረጥም፣ የመማር እድል አለህ። ሰፊ እድል ስለሆነ በተለያየ ምክንያት አስለል ኢማን ካለው ግድ የለም እለፍ በለው ይላል ማለት ነው። ያቺ አስለል ኢማን ከተነካች በኒፋቅ በኩፍር ከተበከለች ግን አለቀልህ፣ አንተ ትቀርና አዲስ ሰው ይፈጠራል ማለት ነው ጀነትን ለመሙላት ተብሎ። እና ወተቁሉ ሀል ሚን መዚድ፣ እሷ ጨማሪ አምጡልኝ እያለች ስትተውት አላህ ግን ላንቺማ ጭማሪ አያስፈልግሽም አንቺ ራስሽ መጥበብ አለብሽ ብሎ ያቅባታል ማለት ነው። ጀነትን ግን በሰፋችና ጭማሪ በጠየቀች ቁጥር ሁል ጊዜ በቃኝ እስከምትል ድረስ ተጨማሪ ነገር እያመጣ ከየትም ከየትም ይሞላታል ማለት ነው። ወኡዝሊፈት الجنة للمتقين غير بعيد እና በዛ ወቅት ጀሃነም በበኩሏ هل من مزيد እያለች ትመጣለች። ጀነትም ደግሞ በሌላ በኩል እንደዛው ለጥንቁቃን ባሮቹ ተውባ አምራ ሸብርቃ የኔ ደንበኞች የታሉ እያለች ትቋምጣለች። እሷም ደንበኞቿን ለመረከብ ይላል ማለት ነው። غير بعيد ማለት ነው عن المحشر ተዛ ተፍርዱ መድረክ ላይ ሩቅ አይደሉም ሁለታቸውም ባሻጋሪ ይታያሉ። የጀሃነም ንብልባሉ እንደዚህ በአየር ላይ እየተወነጨፈ የታለ ደንበኞቼ ይጨመርልኝ ትላለች። ጀነትም ደግሞ አምራ ተውባ ሸብርቃ ኑ ወዲህ ኑ ወዲህ እያለች ባሻጋሪ ሰዎችን ታቋምጣለች ማለት ነው። هذا ما توعدون لكل أواب حفيظ እና ወደ ጌታው መላሳ የሆነ ሰው ሁሉ እንደገና ወደ ጌታው የሚያቃርብና የሚያስታርቀውን መልካም ስራ የሚጠብቅ ለሆነ ጥንቁቅ ባሪያ ሁሉ ቃል የሚገባላችሁ እድል ይህን ይመስላል በላቸው ይላል ማለት ነው። እና ጀነተ ነዒም እንግዲህ አላህ ለወፈቀው ሰው ما لا عين رأت ولا أذن سمعت ولا خطر على قلب بشر ስፍር ቁጥር ይህን ይመስላል ተብሎ የማይገመተው ጀነት ተሟልቶና ተስተካክሎ ኑ ቶሎ የኔ ደንበኞች የት ናችሁ እያለ በዚህ መልክ ነው ለረጃዎቹ ረጃ كثير الرجوع كثير التوبة إلى الله እነዛኞቹን ከፋር ነበር ያላቸው። እነዚህን ግን ረጃ አላቸው። ሰው ግን በመሰረቱ ደካማ ጎኑ የሚያመዝን መሆኑን ያሳያል። ሰው ሆኖ እንደ መላእክታ ንጹህ የሚባል የለም፣ ጧሂር ነዚፍ የሚባል ሰው የለም ማለት ነው። ኩሉ በኒ አደም ኸጣ። ግን ልዩነቱ ከነዛኞቹ ጋር ምንድነው? እነዛኞቹ ቀጥታ በጥፋቱ መንገድ ነው የሚኳትኑት ሁልጊዜ። አንዴ እንኳን ወደ ኸይር መለስ ብለው ወደ ጌታቸው ፊታቸውን አዙረው አያውቁም። እነዚህኞቹ ግን ደካማም ቢሆኑ ረጃ ናቸው። ያጠፋሉ፣ ይሳሳታሉ። ይደነግጥና እንዴት እንዲህ አልኩኝ፣ እንዴት እንዲሰራሁኝ፣ አላህ እኮ አሁን እያየኝ ነው፣ አላህ እኮ አሁን እየታዘበኝ ነው ይልና ወዲያውኑ ተሸማቆ ደንግጦ ወደ ጌታው ይመለሳል፣ ተውባ ያረጋል ማለት ነው። ከሲረ ሩጁዕ ወደ ጌታው በጣም ተመላሽ ነው። እና የዚህ አይነት ባህሪ ያላቸው ከሆኑ በመሰረቱ ጭራሽ የማያጠፉ ሰዎች አይደለም የሚፈለጉት። ያማ ባህሪው ነው። የሰው ልጅ የግድ ያጠፋል፣ ይሳሳታል። ግን ረጃዕ ከሆነ ከሲረ ሩጁዕ ኢላ ረቢህ ከሆነ አሁን አንድ ነገር ተሳስተህ ተናግረሃል፣ ደንግጥ አስተግፊሩላህ ያ ረብ ይቅር በለኝ። አሁን ደግሞ ትንሽ ደቂቃ በኋላ አንድ ቃል ደግሞ ያመልጥሃል፣ ወይ አንድ አይንህ ሐራም ነገር ያያል፣ ጆሮ መጥፎ ነገር ይሰማል፣ ልብህ አንድ ነገር ያስታውላል። ያ ባልክ ቁጥር በየ ትከታተላለህ፣ ሙራቀባ ታረጋለህ ማለት ነው። እና አሁን እንዲህ አልኩኝ፣ አሁን እንደዛ አሰብኩኝ፣ ያ ረብ ጌታ ማ አክሰረ ذኑቢ ወማ አክሰረ ረህመተክ ያ ረብ እያለ እንትን ታለ ይሄ ይበቃዋል ነው የሚለው። ደካማ ጎኑን አውቃለሁኝ፣ እንደ መላእክቶቹ ፍጹም ንጹህ ሁን አልለውም። እና መመለስ የሚያበዛ ከሆነ ወደ ጌታው ማለት ነው። ኩለ هذا ما ወይታለ ما توعدون لكل أواب لكل رجاع إلى ربه عن معاصيه ومخالفته ከባኢርም ሆነ ሰጋኢርም ሆነ ማንኛውም ወንጀል ተተሳሳትክ ወዲያውኑ ያው ሽሩጥን አውቀህ የተውባ ስርዓቶችን አሟልተህ ከተመለስክ ይሄን ባደረገው ሰው ሁሉ የዚህ አይነት ምላሽ ይሰጠዋል። حفيظ ما يقربه إلى ربه ወደ ጌታው የሚያቃርቡ ነገሮችን የሚጠብቅ የሚከታተል ይላል። ወደ ጌታ የሚያቃርበው ሁሉ የመጀመሪያውና ዋነኛው ምንድነው? መፍተረደላሁ ዐለይክ አላህ ፈርድ ያደረገብህ ነገር ለምሳሌ አውቃት الخمسة አምስት ወቅት ሶላት በቀን፣ እንደገና ረመዳን፣ ዘካት፣ ሐጅ፣ أركان الإسلام የተባሉት ነገሮች ከተጓደሉብህ እንኳን ያ ወዲያውኑ ለመጠገን መሯሯጥ አለብህ እድሜ ሳይቀድም በፊት ማለት ነው። ከዛ አልፈህ ደግሞ ያንን ድክመትህን ለማካካስ ሐሰናትህ እንዲበዛ ተጠውዓት ማብዛት አለብህ። የፈርድ ሶላት ትንሽ ተጓድሎ ከሆነ ቀብልያ ባዕድያ ጨምረህበት ከሆነ ማካካሻ ይሆናል ማለት ነው። የረመዳን ጦም ምናልባት አንድ ሳንካ አጋጥሞ ከሆነ ለዛ ደግሞ ሸዋል ስትጦም፣ አያመል ቢድ ስትጦም ወይም الخميس والاثنين ስትጾም እየጠገነው ይመጣል ማለት ነው። ዘካተል ማል ሙሉ በሙሉ ተጣርቶ አልተሰጠ ከሆነ በሌላ በተለያየ አጋጣሚ የምሰጣቸው ተራ መጽዋቶች ደግሞ እነዛ እየሸፈኑ እያሟሉት ይመጣሉ ማለት ነው። ሐጅ አንድ ጊዜ ነው የሚወጅብህ። አንድ ጊዜ ያደረግከው ሐጅ ምናልባት ሸርጥ ተሞልቶ ተቀባይነት አጥቶ ከሆነ ደጋግመህ ለዛ መጠገኛ ታደረግ ያ እየተሟላ ይመጣል ማለት ነው። እና ወደ ጌታ ማቃረብን የሚያሟሉልህ የሆኑትን ነገሮች ሁሉ የምትጠብቅ ከሆንክ የዚህ አይነቱ ሰው ጥሩ ውጤት እንደሚያገኝ ነው ይላል። መን ኸሽየ الرحمن بالغيب እና ረህማን ሩህሩህ የሆነውን ጌታ ሳያየው በሩቅ በዱንያ ዓለም ላይ እያለ የፈራ የሆነ ሰው ሁሉ ወጃአ ቢቀልቢ ሙኒብ እና ወደሱ መላሳ በሆነ ልቦና የመጣ ወደ ጌታው ተቀባይነት አያጣም ይላል አላህ Subhanahu Wa Ta'ala። እና አንተ መላእክት አይደለህም፣ ሁልጊዜ ፍጹም አንዲትም ቅንጣት ወንጀል ማድረግ የለብህም። ያን ካደረክ ካለቀልህ የሚባል ነገር የለም ማለት ነው። ቁል ያ ዒባዲ الذين اسرفوا على انفسهم لا تقنطوا من رحمة الله። ወትሮስ ባህሪን አውቃለሁ አይደለም እንዴ? አንተ ቢያጥቡ መይ ትጠራለህ፣ ተስተት መይ ትወገዳለህ። ተሳስተህ ግን በስተትህ እስከመጨረሻው አትቀጥል፣ መመለሱን እወቅበት፣ የአባትህ ልጅ ሁን ነው የሚለው አላህ። የመጀመሪያው ሰውዬ ተሳስቷል አይደለም እንዴ? ወዐሳ አደሙ ረበሁ ፈገዋ ثم اجتباه ربه فتاب عليه وهدى። የአባትህን መስመር ተከተል ነው። የአደም ልጅ እውነት ያበቃ አደም እንግዲህ ተሳስቷል። አላህ ሙባሸረተን ፈላ ተቀረበ هذه الشجرة ብሎ ማስጠንቀቂያ ሰጥቶት እንደገና ሰይጣን ጥላቱ መጥቶ ኩላ من هذه الشجرة ብሎ ሲመክረው የጌታውን አደራ ትቶ የጥላቱን ምክር ተቀብሎ ለስተት ተጋለጠ ማለት ነው። ግን እንደሱ ቢሆን ኑሮ በቃ አልቆልሃል፣ ከኔ እንግዲህ ሸይጣንን መርጠህ የሱን ተተቀበልክ የራስህ ጉዳይ ብሎ አላሰናበተውም። ፈታባ ዐለይሂ ወሀዳ የተረበና ظلምና አንፉሰና ሲሉ ባለቤቱ ጋራ ሐዋና እንዴት ወዲያውኑ ጌታ ተቀበላቸው። አንተም ቢያንስ ከዛ ለምን ትርቃለህ? ታጠፋህ አባትህም አጥፍቷል፣ የአባትህን ስራ ነው የሰራኸው። ደግሞ አባትህ አጥፍቶ እስከመጨረሻው አልቀጠለም፣ ስህተቱን አውቆ ተመለሰ። ይሽ ተመለስ፣ ቢያንስ እሱ የሰራውን ስራ እንደሱ እቀበላለሁኝ። ግን አጥፍተህ ሲያበቃ አልመለስም ታልክ ግን ታባትህ አልፈህ ክደህ ወደ ሰይጣን ተቀላቀልክ ማለት ነው። ሰይጣን ነው ተውባት የማያውቀው። ይህንን እንግዲህ እንዳታደርጉ አዋብ ከሆናችሁ ረጃ ከሆናችሁ ወደ እኔ እቀበላችኋለሁ። ምክንያቱም ረህማን አለ መን ኸሽየ አላህ አላለም። ተመልከት፣ ረህማን ሩሩ የሆነውን ጌታ የፈራ በተቻለ መጠን ጌታን ተፈራህ ቢልገይብ ግን በገይብ ነው፣ በተጨባጭ በቁጥጥር ስር ተመውደቅህ በፊት ተሞትክ የሰከራተል ሞት ተያዘ በኋላ ወይ ቂያማ ምልክት ከተከሰተ በኋላ ተመለስኩ ብትል አልቀባህም። እኔም ፈርተህ ሳይሆን የምታየው አደጋ ስላየህ ነውና በተጨባጭ ነው። ግን በሰላም normal በጤንነት ባለህበት ጊዜ ስተትክን ተገንዝበህ ወደ እኔ ፊትክን ተተመለስክ እቀበላለሁ። ወጃአ ቢቀልቢ ሙኒብ መላሳ የሆነ ልብ ይዘህ ወደ እኔ የፊትክን አዙረህ ከልብህ ይቅር በለኝ ታልክ እንደምቀበልህ ነው ይላል ማለት ነው። هذا وصلى الله وسلم وإلى لقاء آخر